እጅግ በጣም እናመሰግናለን። ቆይታችንን በጣም ከወደዳችሁት ግለጹልን። ከዚህ በመቀጠል ጋሽ ደበስ ተመስገንን ነው ምጋብዝላችሁ። ትልቁ የኪነ ጥበብ ሰው እንግዲህ ወደ መድረክ መጥቶ የሚለንን አብረን እንከታተላለን። ወደ መድረክ ጋብዙልኝ።
እግዜር ያክብርልኝ። እንግዲህ አብረን ውለናል። እንደምን ዋላችሁ አልልም፣ እንደምን ዋልን ነው ካልኩም ከሰዓት በኋላ አብረን ስለዋልን መቼም ለቃል ሳይሆን ለእውነት የተገኘሁት ድንቅ ቦታ ነው፣ የከበረ ቦታ ነው። የጋበዛችሁኝ ሰዎች እግዚአብሔር ያክብራችሁ። እንግዲህ ወደ ዋናው ጉዳይ ልግባ፣ ሌላውን ልተው። ብዙ ታላላቆቼ የቀናት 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 ታላላቆቼ እዚህ ላይ በጎነት ለጥበብ፣ ጥበብ ለበጎነት አቀማመጡን አየሁኝና ደስ አለኝ። ውልደታቸውም ይሄ ይመስለኛል እንደኔ እይታ። በጎነት ጥበብን ወልዳለች፣ ጥበብ ደግሞ ለበጎነት ትቆማለች። እንደዚህ ካየነው ይሄዳል። ስለዚህ በዚህ መንገድ ከሄድን በጎነት ለጥበብ እናት ነች፣ ጥበብ ደግሞ ለበጎነት ልጅ ነች። ስለዚህ ልጅ ለእናቱ የሚያደርገውን ጥበብ ማድረግ አለባት ማለት ነው። በዚህ ስሌት ብናየው ጥሩ ይመስለኛል። ጥበብ ለበጎነት ለእናቷ ምላሽ መስጠት መቻል አለባት። በጎነት የነገሮች ሁሉ እናት ነችና የበጎነት ምንጭ ቅድም እንደተባለውም እግዚአብሔር ነውና፣ ስለዚህ በጎነትን በዚህ ከጥበብ ጋር ብናገናኘው ደስ ይለኛል። ምክንያቱም ጥበብ በዚህ በበጎነት ደረጃ ከተመለከት ነው በዓለማችን ላይም በሀገራችን ላይም ትንሽ እንደው እያረቀቅነው ነው እንጂ ጥበብ ድንበር የላትም አይደለም። መልካምነቷ ብዙ ነው። ለእኛ ብቻ አይደለም፣ ሰው ላለበት ሁሉ ጥበብ መልካም ነች። ለሰው ሁሉ ጥበብ መልካም ነች። እኔ 1966ን እዚህ የሚያውቅ ሰው አለ? ብዙ አባቶች ታውቃላችሁ። 1966ን አንድ ጥላሁን ገሰሰ የነበረውን ነገር በጥበብ ገልጾ አገራትን አንጫጭቶ አስለቅሶ አስነብቶ ከዳር እስከ ዳር ሕዝብን ያቆመ ያስነሳል። የጥበብ ጉልበት ያ ነው። 1966ን ጥላሁን ገሰሰን ላስታወሰ ሰው ጥበብ ምን አይነት በጎ ተጽዕኖ ነበራት ብሎ ማለት ይችላል። ሌላ የጥበብን ድንበር የለሽ ተመልከቱ። እኛ ወስነን እኛ ለእኛ እንኳን መሆን አልቻልንም። እኛ ለእኛ መሆን አልቻልንም። በዓለማችን ላይ በጣም የሚታወቀው በኢትዮጵያ ውስጥ የተፈጠረው የ1977 ዓመተ ምህረት ረሃብ አይደለም፣ ዓለምን ያነጋገረ ረሃብ፣ ጥበብ ለበጎነት የተንቀሳቀሰችበት ዓለም አቀፍ መልክ የያዘችበት ትልቁ የጥበብ ቀን 1977፣ በፈረንጆች 1985። ጥበብ ለበጎነት እንደዛ ነው። ኢትዮጵያውያን የጥበብ ሰዎች እንደሱ አስቡ። ጥበብ ለበጎነት እንደሱ ነው። ኢትዮጵያን የማያውቁ ሰዎች ኢትዮጵያ ውስጥ ረሃብ ስለነበረ አሁን ብጠራላችሁ ብዙዎቻቸውን ስማቸውን ልታውቁ ትችላላችሁ። ትላልቅ የተባሉ የዓለማችን ሰዎች እነ ኬኒ ሮጀርስ የሚባሉ፣ እነ ዶሊ ፓርተን የሚባሉ፣ ስቲቪ ወንደር የሚባሉ፣ ሊዮኔል ሪቼ የሚባሉ ኢትዮጵያን የማያውቁ፣ ኢትዮጵያን አይተዋት የማያውቁ ኢትዮጵያ ውስጥ ስለተከሰተው ረሃብ እኛ የዓለም ነን ብለው We are the world የሚለውን ታውቃላችሁ አይደለም? ጥበብ ያ ነው። ለበጎነት ማለት ያ ነው። ለአፍሪካ ለኢትዮጵያ የደረሱበት ማለት ነው። 1985 በእነሱ፣ በእኛ 1977። ጥበብ ለዓለም እንደዛ ነች። ጥበብ ለበጎነት እንደዛ ነች። ጥበብ ድንበር አልባ ነች። የጥበብ ሰዎች ከድንበር እለፉ። ለዚህ ነው ቅድም ብዙዎቻችሁ ከዘር እለፉ፣ ከዘር ከምናምን ከድንበር ይታለፋል። የላትም ጥበብ ድንበርless ነች። ምንድን ነው borderless ነች። ስለዚህ ጥበብን እንደሱ እናስብ፣ ድንበሯን እንስበር፣ ለበጎነት እንቁም። ተፈጥሮዋ ከበጎነት ስለሆነ የአገልግሎቷን ትስጥ ነው። ሌላው ግን ቅድም ወንድሜ እሸቱም ሲያነሳ የዚህ ቤት motto ብዙ ጊዜ እኔም እሰማዋለሁ፣ ሰው መሆን በቂ ነው። An artist ይሄ ራሱ እኮ ጥበባዊ ቃል ነው። ይሄ ራሱ ጥበባዊ ቃል ነው። የዚህ ቤት motto ራሱ ጥበባዊ ቃል ነው። ግን አንዳንድ ጊዜ ምን አስባለሁ እኔ፣ ሰው ለመሆን በእውነት ሰውን ለመርዳት ሰው መሆን በቂ ነው? እኔ ጥያቄ አለኝ። ሰው ለመሆን፣ ሰውን ለመርዳት ሰው መሆን በቂ ነው? እኔ ጥያቄ አለኝ። ጋሽ ጸጋዬ ገብረመድህን ቅድም እሱ ሲያነሳው ነበረ። እሺ፣ ጋሽ ጸጋዬ ገብረመድህን ምን አለ? የሰው በሽታው የሚባል ተረት ታውቃላችሁ አይደለም? የሰው መድኃኒቱ ሰው ነው ይባላል አይደለም? ይሄ ያለ ነው። የሰው መድኃኒቱ ሰው ነው የሚለውን ጋሽ ጸጋዬ የምንጨመረበት ጋሞ ላይ በሽታው ሰው ነው። ስለዚህ ሰው ለመሆን ሰው መሆን በራሱ ምን አይነት ሰው መሆን ነው በጎ የሚያስደርገን የሚለውን ጥያቄ ያነሳብኛል። ስለዚህ ሰው መሆን ሳይሆን ለእኔ አሁን ዶክተር ቢንያም ሲነሳ ሰው ስለሆነ ነው፣ ሰውን መርዳት አይደለም፣ ከሰው ያለፈ ነገር ስላለው ነው። ሰው መሆን ሳይሆን በጎ ሰው መሆን ነው ሰውን ለመርዳት። ምክንያቱም ቅድም እንደተባለ ብዙ ክፉ ሰዎችም ስላሉ ማለት ነው። በጎ ሰው መሆን በቂ ነው ሰውን ለመርዳት። በጎ ሰው መሆን በቂ ነው። ገንዘብ ባይኖርህ በጎ ሰው ከሆንክ ሰውን ለመርዳት በቂ ነው። አቅም ባይኖርህ በጎ ሰው ከሆንክ ሰውን ለመርዳት በቂ ነው። ሰው ስለሆንክ አይደለም። ብዙ ክፉ ሰዎች አሉ። ለአዛውንቶች መንገድ ማሻገር የማይፈልጉ ክፉ ሰዎች የሉም? ሰው ናቸው እኮ። ለአባቶች ቦታ መልቀቅ የማይፈልጉ ሰዎች የሉም? ሰው ናቸው እኮ። በጎ ሰው ከሆኑ አይኑራቸው፣ አዛውንቶችን ጎዳና ያሻግራሉ። አይኑራቸው፣ ለታላላቆች ቦታ ይለቃሉ። ስለዚህ ሰው መሆን ሳይሆን በጎ ሰው መሆን ነው። ሁላችሁም እንደው ከተስማማችሁኝ አንድ ሁላችሁም የምታውቁት፣ ታሪኩን የምታውቁት አንድ ቅዱስ ዳዊት የሚባል ሰው አለ። ልጁን ሄደና ሰው ሁን አለ። እንዴ፣ ሰውን ሄዶ ሰው ሁን ይባላል? ከራሱ ሚስት የወለደውን ልጅ እንዴት ብሎ ሰው ሁን ይለዋል? የወለድኩ ሰው አይደለሁም እያለው ነው እንዴ? ሰው ሁን ምን ለማለት ፈልጎ ነው ሰው ሁን ያለው? አያችሁ፣ ንጉሥ ዳዊት ሰው ያልሆኑ ሰዎችን ያውቅ ነበር ማለት ነው። አንደኛው ሰው ያልሆነው ሰው ሳኦል ነው። በልጅነቱ መጥቶ ጠላቱን ጥሎለት እንደገና በጦር ያሳድደው ጀመር። ምን ያልሆነ ሰው ያልሆነ ሰው ነው። በጎ ያልሆነ ሰው፣ ምላሽ ያልገባው ሰው ነው። እንደገና ሊገለው እንኳን አግኝቶት ስንት ጊዜ ትቶታል። ትቶት እንደገና ደግሞ እሱ ሊገለው ይፈልጋል። ሰው ያልሆነ ሰው ነው። ጠላቱ አግኝቶ ትቶት እሱ። ስለዚህ ሰው ያልሆነ ሰው ያውቃል። ዳዊት እሱም ብቻ አይደለም፣ ሰው ያልሆነ ሰው ራሱንም ያውቃል። ለዚህ ነው ልጁን ሄዶ ልጄ ሰለሞን ሰው ሁን። ዳዊት ሰው ያልሆነ ሰውን ራሱን ያውቃል ስላችሁ፣ ዳዊት እጅግ የከበረ የራሱ የሆነ ጄኔራሉን ሚስቱን ለመንጠቅ ሲል በጦር ግንባር ፊት አቁሞ አስገድሎ ቤርሳቤ የተባለችውን የኦርዮን ሚስት አገባ። ከዛ ነው ሰለሞንን የወለደው። አባቱን ካስገደለበት፣ የእናቱን ባል፣ አባቱ እንኳን አለ፣ የእናቱን ባል ካስገደለበት ሰው ነው ሰለሞንን የወለደው። ዳዊት ራሱን ያውቃል። ወዳጁን እንዴት አድርጎ ለሴት ብሎ፣ ቅድም እህታችን እንደገጠመችው ለውበት ብሎ እንዴት እንዳደረገ ያውቃል። ሰው ያልሆነ ሰው ራሱም እንደነበር ያውቃል። ስለዚህ ልጁ ጋር ሄደና ሰው ሁን አለው። ሰው ሁን። አያችሁ፣ ሰው መሆን ብቻ አይደለም፣ በጎ ሰው መሆን ያስፈልጋል። አገራችን ሰው አላጣችም። እያጣች ያለችው በጎ ሰዎችን ነው። በሁሉም መስክ ብትሄዱ ክፉ የሚሰራውም ሰው ነው፣ አጥፊው ሰው ነው፣ ተንኳሹ ሰው ነው፣ ተጣዩ ሰው ነው። ታዲያ ምንድን ነው እያጣን ያለ ነው? በጎ ሰው። ስለዚህ ሰው ለመሆን ወይም ሰውን ለመርዳት፣ ከሰው ጎን ለመቆም፣ መልካም ለማድረግ፣ ለሀገርም ለመትረፍ ሰው መሆን ብቻ ሳይሆን በጎ ሰው መሆን ያስፈልገናል። በጎ ሰው እንሁን። ገንዘብ ባይኖረን በጎ እንሁን። በጎ እናደርጋለንና አቅመ ደካሞች እንደግፋለን፣ ወላጅ ያጡትን እንረዳለን። ገንዘብ ሳያስፈልጋችሁ መርዳት የምትችሉት መቼ ነው? በጎ ሰው ስትሆኑ ነው። ስለዚህ ዶክተር ራሱ ሰው ብቻ ሳይሆን በጎ ሰው ስለሆነ ነው ለዚህ ታላቅ ነገር የበቃው የሚል እምነት አለኝ። እግዚአብሔር ያክብራችሁ። አመሰግናለሁ።